ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁልኝ? በየትኛውም ዓለም ያላችሁ ውድ ቤተሰቦቻችን በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣው እንግዲህ የእንግሊዝኛ አናባቢ ፊደሎችን ነው። እነኚህ የእንግሊዝኛ አናባቢ ፊደሎች እንግዲህ አምስት ናቸው። እነዚህ አምስቱ አናባቢ ፊደሎች ያለ እነሱ ምንም ነገር ማንበብ አንችልም ማለት ነው። ለምሳሌ እያንዳንዱን ፊደላት ስንጽፍ ከሀ እስከ ሆ ያሉትን ስናወራ ለምሳሌ እዚህ ጋር good morning ብለን ብንጽፍ የ good morning የሚለው ገጉ ጊ ጋ ጌ ግ ጎ የሚለውን ማወቅ አለብን ማለት ነው። ስለዚህ እንደ ጉ ስንል G ፊደል ነው። ለምሳሌ እዚህ ጋር አሁን ምን ይላል? How are you ይላል። How are you እንዴት ነው ማለት ነው። Where are you now አሁን የት ነው ያለው? Where የሚለውን ለምሳሌ where ማለት የት ነው። Who የሚለው እዚህ ጋር እንደምትመለከቱት ወይም he ይላል። ር where ስንት ጻፍን ማለት ነው። Who ን ጻፍን በአንድ ላይ where ይላል ማለት ነው። ይሄ where ብለን የጻፍነው ለምሳሌ W ፊደልን ብንወስድ እንደ የወ ውክል W ፊደል ነው ማለት ነው። ስለዚህ ከ W ን ፊደል ከወ እስከ ወ ማድረግ ብቻውን አንችልም። ስለዚህ ምን እናደርጋለን? አናባቢ እናደርጋለን ማለት ነው። ውድ ቤተሰቦቻችን እንግዲህ እንደምትመለከቱት ለምሳሌ አናባቢ ማለት ይኸው እዚህ ጋር እንደጻፉት እንደምታዩት ከለ እስከ ሎ፣ ከመ እስከ ሞ፣ ከነ እስከ ኖ እና ከፐ እስከ ፖ ጽፌያለሁ። እዚህ ጋር የምታዩት ከፐ እስከ ፖ ማለት ነው። ስለዚህ እነኚህ ፊደሎች ለምሳሌ ለ ስል LE ነው፣ ሉ LU ነው፣ ሊ LI ነው፣ ላ LA፣ ሊ ሌ LE፣ ል L ብቻ፣ ሎ O። ስለዚህ እነኛ አምስቱ ማለት ይኸው ከ1 እስከ 7 ጽፌያለሁ። E የአንደኛ ፊደል፣ U ሁለተኛ ፊደል፣ I ሶስተኛ ፊደል፣ A አራተኛ ፊደልን፣ E ድጋሚ አምስተኛ ፊደልን፣ ከዛ ስድስተኛ አናባቢ የለውም፣ O ሰባተኛ ፊደልን። ስለዚህ አምስቱ ፊደሎች በዚህ መልኩ ከ1 እስከ 7 ያሉትን አጽፈዋል። ከዚህ በኋላ እንግዲህ ሎም፣ ልም፣ ሌም ብለን ለምሳሌ እዚህ ጋር in English vowel letters ብዬ የጻፍኩት English vowel letters የተባለው ለምሳሌ E ስድስተኛ ፊደል ስለሆነች አናባቢ የላትም። ን ስድስተኛ ፊደል ስለሆነች አናባቢ የላትም። ግ የለውም። ሊ ግን ሶስተኛ ናት። ለሉ ሊ ናት ማለት ነው። ሊ ሶስተኛ፣ ሺ ስድስተኛ ነች፣ አናባቢ የላትም። Vowel የሚለው ለምሳሌ ቮ የሚለው አሁን ሰባተኛ ፊደል ነው። ወ ይኸው አንደኛ ፊደል ስለሆነ ያለች፣ ል ደግሞ ስድስተኛ ስለሆነ አናባቢ የለውም ማለት ነው። በዚህ መልኩ እንግዲህ English vowel letters የሚለው የጻፍነው በአማርኛ ፊደሎችን ስላወቅን in English vowel letter ብለን ጽፈናል ማለት ነው። በዚህ መልኩ ነው እንግዲህ አናባቢዎችን የምንጠቀምባቸው። ስለዚህ አናባቢዎች እዚህ ጋር እንደምትመለከቷቸው A ይኸው የአራተኛ ፊደል አናባቢ ወይም ሀ፣ ላ፣ ማ፣ ሳ እንደነዚህ አራተኛዎችን፣ E ደግሞ አንደኛ ፊደልና አምስተኛ ፊደል፣ ለምሳሌ አንደኛ ፊደል እዚህ ላይ ለምሳሌ ዎ የሚለውን vowel የሚለውን ተመልከቱት። VO VE የመጀመሪያ ፊደል አናባቢ ነው ማለት ነው። E የመጀመሪያና የአምስተኛ ፊደል ነው ያናብባል። I ደግሞ የምትመለከቱት ያው ማን ነው የሚያመለክት? ሶስተኛ ፊደል ሊ in English የሚለው LE LI አይደለ? ይሄ የሶስተኛ ፊደል ነው የሚያናብባት ነው። O ደግሞ የስንተኛ የሰባተኛ ፊደል። እዚህ ላይ በአጠቃላይ አምስቱ አናባቢዎቹ ወይም vowel letters of English እነኚህ አምስቱ አናባቢዎች ማን ማን ናቸው? A፣ E፣ I፣ O እና አሁን እየተጻፈ ያለው U ፊደል በአምስቱ ፊደሎች ነው ማለት ነው። እንግሊዝ ዋጋ የሚኖረው እንድናነበው የሚያደርገው አምስቱ ፊደሎች ናቸው ማለት ነው። ስለዚህ አምስቱን ፊደሎች ትይዛላችሁ። ከዛ ከለ እስከ ሀ እስከ ሆ፣ ከለ እስከ ሎ፣ ከመ እስከ ሞ ያሉትን ታውቃላችሁ። ከዛ በኋላ እንደፈለጋችሁ እንግሊዝኛን ለምሳሌ for example in English vowel letters የፈለጋችሁ ለምሳሌ መሀሪ ብል ሌሎች ሌሎች ስሞች የፈለገን ስንጽፍ ቃሉ ሲጻፍ በእንግሊዝኛ ነው፣ ነገር ግን word ኡ ፍቹ የአማርኛ ነው የሚሆን ማለት ነው። ስለዚህ በዚህ መልኩ የእንግሊዝኛ አናባቢ ፊደሎችን አቀርብላችኋለሁ። ቀጣይ ደግሞ ተነባቢ ፊደሎችን አቀርብላችኋለሁ። ስለዚህ እናንተ like፣ comment፣ subscribe አድርጉ በየቀኑ የሚለቀቀው ቪዲዮ እንዲደርሳችሁ። በተረፈ ደግሞ ይህ ቻናል መደገፍ ለምትፈልጉም እንዲሁ በቀላሉ subscribe ብቻ በማድረግ መደገፍ ትችላላችሁ ማለት ነው። ስለዚህ ሀሳብ አስተያየት ካላችሁ comment አድርጉ።
ለጓደኞቻችሁም እንዲሁ እንዲደርሳቸው share አድርጉ። ለዛሬው class ኣችን እዚህ ላይ ያበቃል። መልካም ጊዜ፣ መልካም ቆይታ። Thank you። እስከ ቪዲዮ ፍጻሜ ድረስ ስላዳመጣችሁኝ አመሰግናለሁ። በድጋሚ መልካም ጊዜ።